የሆነ ሰው ተነስቶ በዱንያ ሊወዳደር የተነሳ እንደሆነ ተውለት፣ ዱንያውን እሱ ይሩጥበት ይጋልብባት አለ። በአኸራ ሊወዳደር የፈለገ እንደሆነ ግን በተቻለህ መጠን ላለመቀደም ሞክር። ይሄው እናንተ በአላህ መንገድ ላይ ወጪ አድርጉ ተብሎ ጥሪ እየተደረገላችሁ ነው ያለው። كم من الأغنياء حولكم፣ ስንት ባለ ሀብቶች አሉ እዚህ ዙሪያ ላይ። كم بنيتم من العمارات፣ ስንት ህንፃዎችን ገነባችሁ እዚህ ዙሪያ ላይ። ይሄ መስጂድ የቲም ሆኖ እንዲያያችሁ የዚህ መስጂድ ጉዳይ በዚህ መልኩ ለ30 ምናምን ዓመት መቆየት አሳፍሮ የሚያሳፍር በትዕዛዝ ብቻ አይደለም። ክብርት ከንቲባ መልእክት ያስተላልፉት እራሳቸው ናቸው መጥተው ያዩ። ይሄ ይደነቃል። ኬት መጣ የት ወጣ፣ ለእኔ ቤት ስትጠየቅ ለምን ሰሰትክ እኔው ሰጥቼህ ብሎ ሲጠይቅ وماذا يكون جوابك في قبرك لوحدك። الحمد لله رب العالمين والعاقبة المحمودة للمتقين ولا عدوان إلا على الظالمين والصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، عباد الله، إن الله سبحانه وتعالى يحب المحسنين وهو معهم أينما كانوا في أي حال وفي أي أحوال. قال سبحانه: إن الله مع الذين اتقوا والذين هم محسنون። እኔ አምላካችሁ እኔን ከሚፈሩ ወዳጆቼና ሲሰሩ ከሚያሳምሩ ባሪያዎቼ ጋር ነኝ አለ አላሁ ጀለ ወዐዝ። والذين هم محسنون። الإحسان هو الإتقان። የምንሰራውን ስራ የምንሰራለት አካል አየንም አላየንም እምር ስምር አድርጎ መስራት ማለት ነው። ኢሕሳን ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ስለ ኢሕሳን የተጠየቁ ጊዜ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ማለት አላሁ ጀለ ወዐዝን በምትገዛው ጊዜ እሱን ያስደስታል ብለህ የምታስበውን ነገር ሁሉ በምትሰራበት ጊዜ ሰላትም ይሁን ዘካም ይሁን ሰደቃም ይሁን ዚያራም ይሁን እናትን መኸደምም ይሁን ምንም ይሁን ምን መልካሙ ስራ ያንን ስራ በምትሰራበት ጊዜ አላሁ ረቡል ዒዘቲ ወልጀላል ፊት ለፊትህ ላይ ተሰይሞ እንደሚያይህ እያሰብክ መስራት ነው አሉ። እዚያ ደረጃ መዝለቅ ባትችል እንኳን فإن لم تكن تراه فإنه يراك فاعلم። አንተ አላህን በቀጥታ ማየት የምትችልበት አቅም ባይኖርህ እንኳን አንተ ለማየት ባትችልም እሱ እንደሚያይህ ማወቅና ስራህን አሳምሮ መስራት ማለት ነው ኢሕሳን ማለት። فلذلك الله جل وعز ሙሕሲኖችን አሳማሪዎችን ስለሚወዳቸው إن الله مع الذين اتقوا والذين هم محسنون በማለት ሁሌም ከነሱ ጋር በመሆን እንደሚያግዛቸውና እንደሚረዳቸው አላሁ ጀለ ወዐዝ ቃል ገባ። አዩሃ አልአሕባ፣ ዕድሜያችን ስንት ነው በስንት ያልቃል ስለሚለው ምንም የምናውቀው የለን። ከኛ ምን ይጠበቃል ስለሚለው ግን ኢስላም በዝርዝር ነግሮናል። በግል ህይወታችን የሚያስፈልግ ነገር አለ እንድናሟላው። በማህበራዊ ህይወታችን የሚያስፈልግ ነገር አለ እንድናሟላው። በቤተሰባዊ ህይወታችንም የሚያስፈልግ ነገር አለ እንድናሟላው የታዘዝ ነው። እነዚህን ሁሉ ኃላፊነቶችን በምንወጣበት ጊዜ መፍጠንና መሽቀዳደም ያልቻልን እንደሆነ የዕድሜያችን ገደቡ ውስን ከመሆኑ የተነሳ ወኻሰተን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አዕማሩ ኡመቲ የኔ ህዝቦች ዕድሜያቸው በይነ 60 ወ70 በ60ና በ70 መካከል ላይ ነውና ወቀሊሉ መን የተጃወዙሃ በጣም ውስን ሰዎች ናቸው ዕድሜያቸው ከዚህ በላይ የሚሆነው አሉ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ ዕድሜያችን ሊሆን የሚችለው በ60ና በ70 ወይንም ከዚያ በታች፣ የተወሰኑት ደግሞ ከዚያ በላይ ነው። አብዛኛው ግን ከዚያ በታች እየተቀጨ ነው የምናውቀው የምናየው በአንድም በሌላ ምክንያት።
ታዲያ ይሄ ከሆነ ከኛ ምን ይጠበቃል? ኃላፊነታችን ለመወጣትና ስማችንን ተክለን ለመሄድ ሙሳረዓ መሽቀዳደም ይጠበቃል። አላሁ ረቡል ዒዘቲ ወልጀላል እድሜያችን የተገደበ ስለሆነና ከኛ የሚያስፈልገው ነገር በጣም ብዙ ነገር ስለሆነ፣ ቅድም ላልኳችሁ ለቤተሰብም ይሁን ለማህበራዊም ለግልም ለየትኛውም ነገር ከኛ የሚያስፈልገው ብዙ ስለሆነ፣ ለዱንያም ለአኸራም ልናመርተው የሚፈለግ መዓት ኃላፊነት ስላለ ሳቢቁ ወሳሪዑ እያለ አላሁ ጀለ ወዐዝ የተለያዩ ቃላቶችን እየተጠቀመ ፈጥነን ተሽቀዳድመን እድሜያችንን ቶሎ ብለን ቀድመን ከኛ እድሜ በላይ የሆነ ነገር ሰርተን ስማችንን ተክለን እንድንሄድ ይፈልጋል። ለዚህ ነው ኢማሙ ሻፊዒዩ ረሕመቱላህ ዐለይህ ወገይሩሁ ሚን አልአኢመቲ ሰለፍ፣ ካለፉት ደጋግ ባሪያዎች ውስጥ እድሜያቸውን ያየህ እንደሆነ አብዛኛዎቹ 60ና 70 አካባቢ ከዚያም በታች ነው ያሉት። ስማቸውን ተክለው ግን የሰሩትን ስራ በምታይበት ጊዜ እነዚህ ሰዎች ስንት ሺህ ዓመት ቢኖሩ ነው ይሄ ሁሉ ቁም ነገር ሰርተው የሄዱት ብለህ እንድትጠይቅ ያደርግሃል። እነሱ የሰሯቸውን ስራዎች አደለም ዛሬ ላይ እኛ ልንሰራው ቀርቶ የጻፏቸውን መጽሐፎች እንኳን አንብበን መጨረስ የማንችልበት ማንነት ላይ ነው እያለ ነው። ሳበቁ ወሳረዑ፣ ፈጠኑ፣ ተሽቀዳደሙ። ለምን? ኃላፊነት እንዳለባቸውና ስማቸውን ተክለው ለዱንያም ለአኸራም ሰርተው መሄድ እንዳለባቸው ያምኑ ነበርና። ፈሊዛሊከ አላሁ ረቡል ዒዘቲ ወልጀላል ሁላችንንም ፈስተቢቁል ኸይራት አለ። ሙሳበቃ ይኑር፣ መሽቀዳደማችሁ ይኑር፣ ግን በምትሽቀዳደሙበት ጊዜ ፈስተቢቁል ኸይራት፣ ምርጥ ምርጡን መርጣችሁ ተሽቀዳደሙ አሉ። ሐሰኑል በስሪዩ ረሕመቱላህ ዐለይህ የሆነ ሰው ተነስቶ በዱንያ ሊወዳደር የተነሳ እንደሆነ ተውለት፣ ዱንያውን እሱ ይሩጥበት ይጋልብባት አሉ። በአኸራ ሊወዳደር የፈለገ እንደሆነ ግን በተቻለህ መጠን ላለመቀደም ሞክር አሉ። ፈሊዛሊክ በዚህ ደረጃ የአኸራ ማንነትና ምንነት የገባቸው በዚህ መልኩ ይገልጻሉ። በዚያም መልኩ ኖረው አልፈዋል። ፈስተቢቁል ኸይራት የተባለው ደግ አድርጎ ገብቷቸዋል። ኢለላሂ መርጂዑኩም፣ ወደ እኔ ተመላሽነት እንዳለና ተመላሾች መሆናችሁን እንዳዘነጉም፣ ጀሚዓን ሁላችሁም፣ ሰዋኡን ሳበቅቱም አም ለም ቱሳቢቁ፣ ተሽቀዳደማችሁም አልተሽቀዳደማችሁ፣ ተዘናጋችሁም ፈጠናችሁ፣ ወደ እኔ መመለሳችሁ አይቀሬ ነው። ጀሚዓን ለየትኛውም ዓለም ስሩ፣ ለዚህኛውም ዓለም ስኬት ስሩ፣ ለዛኛውም ዓለም ስኬት ስሩ፣ ለሁለቱም ስሩ፣ or ለአንዱ ብቻ ስሩ። ኢለላሂ መርጂዑኩም ጀሚዓ፣ ሁላችሁም ወደ እኔ መመለሻችሁ ተመላሽ መሆናችሁን እንዳትዘነጉ። ፈዩነቢኡኩም ቢማ ኩንቱም ፊህ ተኽተሊፉን። አላሁ ረቡል ዒዘቲ ወልጀላል ወዳጆቹን ሲገልጻቸው ወለዚነ ሁም ሚን ኸሽየቲ ረቢህም ሙሽፊቁን። ሱብሓነላህ። ወለዚነ ሁም ሚን ኸሽየቲ ረቢህም ሙሽፊቁን። የሙእሚኖችን ባህሪ ሲገልጽ እነዚያ እኮ ናቸው ሙእሚኖች ሚን ኸሽየቲ ረቢህም ያኒ ሚን ኸውፊ ረቢህም ሙሽፊቁን፣ ሁሌ አላህን ከመፍራታቸው ብዛት የተነሳ የሰራነውን መልካም ተቀበልን ወይስ አልተቀበልን፣ እሱ በሚፈልገው መልኩ ሰራን ወይስ ነቢዩ ባዘዙት መልኩ ሰራን ወይስ የሚለው ነገር ሁሌ ያሰጋቸዋል። ሚን ኸሽየቲ ረቢህም ሙሽፊቁን አላሁ ጀለ ወዐዝ በዚህ መልኩ ይገልጻቸዋል። ثم قال والذين هم بآيات ربهم يؤمنون። آية كونية وآية قرآنية፣ ከውንያውንም ይሁን ሸርዕያውንም በሚያዩበት ጊዜ፣ ቁርአኑንም ዓለማዊንም አያ በሚያዩበት ጊዜ بآيات ربهم يؤمنون وخاصة بالقرآن وبسنة الحبيب صلوات ربي وسلامه عليه። والذين هم بربهم لا يشركون፣ በጌታቸው ላይ ምንም ማንንም ምንንም የማያጋሩ ናቸው አለ። የትኛውን ሽርክ ነው እዚህ ጋር እየገለጸ ያለው? ስለ ወዳጆቹ እየተናገረ በአላህ አያጋሩም ብሎ ሲል قال العلماء قصد بها፣ በዚች አያ የተፈለገው ሽርከል አክበርን ሳይሆን ሽርከል አስገርን የተፈለገው እንጂማ ከሽርከል አክበር ስለራቁና ስለበቁ ስለነቁ አላሁ ረቡል ዒዘቲ ወልጀላል ቢአያቲ ረቢህም ዩእሚኑን ብሎ ገልጿቸዋልና ትንሹ ሽርክ እንኳን ወደ እነሱ ዝር የማይልባቸው ወዳጆቼ ናቸዋልና። ወለዚነ ዩእቱነ ማ አተው፣ ያ ሰላም። ወለዚነ እነዚያ ናቸው ዩእቱነ ያኒ ዩንፊቁነ ማ አተው ሚማ አታሁም ላሁ ዐዘ ወጀል፣ አላሁ ረቡል ዒዘቲ ወልጀላል ከሰጣቸው ነገር ወጪ የሚያደርጉ ናቸው። አውጡ ሲባሉ የማይሰስቱ ናቸው።
ها أنتم هؤلاء تدعون لتنفقوا في سبيل الله فمنكم من يبخل አለ አላሁ جل وعز። ይሄው እናንተ በአላህ መንገድ ላይ ወጪ አድርጉ ተብሎ ጥሪ እየተደረገላችሁ ነው ያለው። አለመታደል ሆኖ እኔ በሰጠሁት ከሰጠሁት ንብረት ለእኔ ወጪ አድርግ ተብሎ ሲባል የሚሰስትብኝም እኮ አለ አላሁ جل وعز። فمنكم من يبخل አለና ፎከረ። ومن يبخل فإنما يبخل على نفسه፣ የሚሰስት ካለ በራሱ ላይ ነው እየሰሰተ ያለውና ዕዳውን በጨርቁ አለ አላሁ። قال سبحانه: يا أيها الناس أنتم الفقراء إلى الله والله هو الغني الحميد። መላው የሰው ልጅ ሆይ ከአላህ ከእኔ ከጃዮች ናችሁ እናንተ፣ እኔ ደግሞ ከእናንተ የተብቃቃው ነኝ፣ ምንም አልፈልግም ከእናንተ። አውጡ ብዬ ስላችሁ፣ ኢንፋቅ አድርጉ በአላህ መንገድ ላይ ስላችሁ፣ ተሽቀዳደሙ መልካም ላይ ብዬ ስላችሁ ለራሳችሁ ነው፣ في الدنيا والآخرة ትጠቀሙበት ዘንዳ ነው እንጂ لا تزيدونني شيئا ለእኔ አንዳችም አትጨምሩልኝም። لم؟ لأنه غني حميد፣ እኔ ምስጉን ነኝ ብሎም በእኔ መንገድ ላይ ለሚሽቀዳደሙትም ባሪያዎቼ አመስጋኝ ነኝ አለ አላሁ ጀለ። فلذلك إخواني ከርዕሱ ጋር ተያይዞ የዚህ መስጂድ ጉዳይ በዚህ መልኩ ለ30 ምናምን ዓመት መቆየት አሳፍሮ የሚያሳፍር ነው። አንገት የሚያስደፋ ነው። ግን አንገት ላለው ነው አንገቱን የሚያስደፋ፣ አሳፍሮ የሚያሳፍር ነው። كم من الأغنياء حولكم፣ ስንት ባለ ሀብቶች አሉ እዚህ ዙሪያ ላይ። كم بنيتم من العمارات፣ ስንት ህንፃዎችን ገነባችሁ እዚህ ዙሪያ ላይ ይሄ መስጂድ ቤትም ሆኖ እንዲያያችሁት ስንት አለፈ። كم مات من الأغنياء وترك ماله للورثة፣ ስንት አለፈ። ይሄንን መስጂድ የኖረበት የሰገደበት ለዚህ መስጂድ የዘበኛ ለዚህ ለጥበቃ ለኢማም ለምናምን ሲባል እዛች ሳጥኗ ላይ 100 ብር ጥሎ እያለፈ የነበረ multi millionaire ስንቱ ቀብር ገባ። أخذ ماله معه፣ ብሩን ይዞት ሄደ ከእሱ ጋር። إذا مات ابن آدم تبعه ثلاث፣ የሰው ልጅ በሚሞትበት ጊዜ ሶስት ነገሮች ይከተሉታል። ورجع الاثنان وبقي الواحد وهو العمل። ሁለቱ ይመለሱና አንዱ ይቀራል፣ ስራው እዛው ይቀራል፣ ሀብቱም ቤተሰቦቹም ጥለውት ይመለሳል። هذه هي الدنيا። إذن إخواني ያለፈው አለፈ፣ አንገት አስደፍቶ አሳፍሮ ዛሬ ላይ ወትሮውን እንደያዙት አስፍተን መያዝ ችለን በነበር አይፈርስም ነበረ፣ አጥሩ ነበረ የሚፈርሰው። የቀረው ይቀርልን ነበረ እንደቀረላቸው። ግን ዝቅ ያለው ማንነታችን ስለ መስጂድ ሲነሳ ምን ያደርግልናል ፈረስ አንጋለብበት የሚለው አመለካከታችን አብሮን የኖረው ዝቅታችን 300 ካሬ ይዘን እንድንኖር አድርጎናል። የተለያዩ ምክንያቶች ቢኖሩ ሰው መነሳት ነበረበት። ለልማት ስትል ትነሳለህ። سواء رضيت أم لم ترض هذا هو الحال። ግን አሁን ይሄ ሲነሳና የተሻለ ቦታ ሰፋ ያለ ቦታ ሲሰጥ አሁንም እንደዚህ የኮተተና ጎጆ ቤት የሚመስል የእናንተን ማንነትና የአካባቢውን ደረጃ የማይመጥን ነገር ነው መሰራት ያለበት። الجواب لا بل ألف لا፣ ለእናንተ ስለማይመጥን የአላህን ቤትም አይመጥንምና ሰፈሩንም አይመጥንምና ها أنتم هؤلاء አለ እኮ ቁርአኑ። ይሄው እናንተ تدعون لتنفقوا في سبيل الله በአላህ መንገድ ላይ ወጪ አድርጉ ተብሎ ጥሪ እየተደረገላችሁ ነው ያለው። فمنكم من يبخل እኔ ሰጥቼው በእኔው ላይ የሚሰስትም አለ ከእናንተ። ومن يبخل የሚሰስት ካለ فإنما يبخل على نفسه ولا تضرونه شيئا እሱን አንዳችም አትጎዱትም፣ በራሳችሁ ላይ ነው የምትሰስቱት። تسألوا أمام الله عز وجل عن ثرواتك التي جمعتها وعن الأموال التي كنت تعدها، من أين اكتسبته وفيما أنفقته تسأل أمام الله عز وجل። ከየት መጣ? የት ወጣ? ለእኔ ቤት ስትጠየቅ ለምን ሰሰትክ? እኔው ሰጥቼህ ብሎ ሲጠይቅ وماذا يكون جوابك في قبرك لوحدك؟ أما نتقي الله؟ آه ثم آه። አህለል ኸይር እየጠበቅ፣ አህለል ኸይር እያፋለቅ እኛ አህለ ሸር ሆነ። የእኛ ብር ህንፃዎች ይሰሩበታል። የእኛ ብር የመኪና አይነቶች ይገላበጡበታል። የእኛ ብር ፌስታ አላህ። እኽዋን፣ سابق إلى الخيرات، السابقون في الدنيا إلى الخيرات هم السابقون في يوم القيامة إلى الجنات። በዱንያ ላይ ለመልካም ስራ بقدر الاستطاعة فإن الله لا يكلف الله نفسا إلا وسعها። እኔ የምችለው 1000 ብር ነው፣ ጠብ አረጋለሁ። هذا الذي أستطيعه يا رب ብዬ እለዋለሁ። لا يكلف الله نفسا إلا وسعها። አንተ የምትችለውስ በሚሊዮኖች ነው፣ አውጣ በሚሊዮኖቹ፣ በዚያው በተሰጠህ ቀድር አውጣ። لما وهو هو الذي أعطاك سبحانه وتعالى። سابق إلى الخيرات وبادر به፣ ተሽቀዳደም ወደ መልካም ስራ፣ የሚያዋጣውም እሱ ነው። فإن من خلفك ما تعلم፣ ከበስተኋላክ ምንድን ነው የሚጠብቅ ያለው የሚለውን አታውቀውም። ዛሬ or ነገ ሞት አይታወቅም። وقدم፣ አስቀድም መልካምን ነገር በሙሉ፣ الخير መልካምን በሙሉ አስቀድም ለነገ። فالمرء على الذي قدمه يقدم፣ የትኛውም ሰው ወደ ቀብር ያሻገረውን ነገር ሊያገኝ ነው የሚሄደው። لذا አሁን እኔና እናንተ ማንም የመሞቻ ጊዜ ደርሷል ተብሎ ቢባል يا جماعة رب ارجعون لعلي أعمل صالحا فيما تركت የሁሉም ጥያቄ ነው። ቀብር ሲገባ ዓለሙን ሲያየው እድል ይሰጠኝ ወደ ኋላ ልመለስና ከመስራት ሲጠበቅብኝ ያልሰራሁትን ነገር እንድሰራ እድል ይሰጠኝ ብሎ ይጠይቃል አደል? ይሄ ቁርአን አስተምሮ ነው። ከዚያስ رب لولا أخرتني إلى أجل قريب فأصدق። يا سلام። قال العلماء ቀብር ከገባ ሁሉም ይመኛል፣ እድሉ ይሰጠኝና ልመለስና መልካም ሰርቼ ልምጣ ብሎ ይመኛል። ወደ ዱንያ የመመለስ እድል ቢሰጠው አንድ ስራ ነበር የሚሰራው። ምን ይሰራ ነበር? ይሰግድ ነበር፣ ይጾም ነበር፣ لا إله إلا الله ነበር የሚለው፣ ይዘክር ነበር። لا والله፣ رب لولا أخرتني إلى أجل قريب فأصدق፣ ጌታዬ እንደው ትንሽዬ ከመሞት 1 ደቂቃ 2 ደቂቃ እንኳን ተጨማሪ ቢሰጠኝ ኖሮ ሰደቃ ነበረ ማወጣው፣ እድል ይሰጠኝ አልሙት ብሎ ይጠይቃል። አለ አላሁ ረቡል ዒዘት። ሰደቃ ምን ያህል የአላህን ቁጣ አብራጅ፣ የዱንያም የአኸራን በላእ ገዳቢና ከልካይ ስለመሆኗ ማሳያ ሰዎች የሰደቃን ፈድል የሰደቃን ትሩፋት በሚያዩበት ጊዜ የመመለስ እድል ይሰጠኝና 1 ደቂቃ ብቻ ተሰጥቶኝ ሰደቃ ላውጣ ብሎ ይላሉ። ያ ጀማ፣ በአላህ መንገድ ላይ ከማውጣት የበለጠ ሰደቃ አለ? ለመስጂድ ግንባታ ከማውጣት የበለጠ ሰደቃ አለ? ለመርከዝ ግንባታ ከማውጣት የበለጠ ሰደቃ አለ? ዒልምን انتشار ለማድረግ፣ ዳዕዋን ከፍ ለማድረግ ከማውጣት የበለጠ ሰደቃ አለ? لا والله። ولذلك መሽቀዳደም ይበጃል። እኽዋን፣ ዋህብ ብን ልወርድ رحمه الله قال إن استطعت ألا يسبقك إلى الله أحد فافعل። የሆነ ወደ አላሁ ጀለ ወዐዛ የምትቃረብበት መልካም የስራ በር ተከፍቶ፣ የመልካም ስራ በር ተከፍቶ ወደዛ በር ማንም እንዳይቀድምህ የምትችል ከሆነ ቅደም።
አሁን እድሉ መጣ አይደለ? አቅም አላህ የሰጣችሁ ሰዎች እኔ ነኝ የአላህን ቤት ማስውበው የሚል ጀግና الله رب العزة والجلال ከጅብሪል ጋር፣ ከሚካኤል ጋር፣ ከኢስራፊል ጋር፣ ከታላላቅ መላይካዎቹ ጋር የሚያደንቀውና ባወጣው እጥፍ ድርብ አድርጎ የሚመልስለት ጎበዝ ያስፈልጋል። ይህ والله إن استطعت ألا يسبقك أحد إلى الله فافعل። ከቻልክ፣ ካልቻልክም አልቻልክም። ከቻልክ ግን فافعل يا حبيبي። تموت وأموت አደል? الأموال التي جمعناها تورث፣ እንሞታለን። የሰበሰብነው ንብረት በሙሉ ይወረሳል። ولا يبقى معنا إلا ما عملناه፣ የሰራነው ስራ ብቻ ነው ከኛ ጋር የሚቀረው። ሰላት ይቆማል፣ ሰጋውም ዘካውም ይቆማል፣ ሐጁም ይቆማል፣ ቂራአቱም ዳዕዋውም ይቆማል። የማይቆም ሶስት ነገር ብቻ ነው። إذا مات ابن آدم انقطع عمله إلا من ثلاث አደል? ሶስት ነገር ብቻ ነው፣ ሌላው ይቋረጣል። ከዚህ ከሶስቶቹም አንዱ أو صدقة جارية፣ ቀጣይነት ያላት አጅሯ የሚጎርፍ ሰደቃ ብቻ ናት የምትቀረው አሉ አደለ? صلوات ربي وسلامه عليه። ቀጣይነት ያላት አጅሯ የምትጎርፍ ሰደቃ ከመስጊድ በላይ አለ ብላችሁ ታስባላችሁ? እኽዋን ወንድሞች ያመጡት ሐሳብ ከወትሮ ጀምሮ ይሄ ኮሪደር ልማት የሚለው ወሬ ከተጀመረበት or በተለይ ካሳንቺስ አካባቢ የኮሪደር ልማት ፈረሳው ከተጀመረበት ጊዜ ጀምሮ መረጃ ነበር። የትኛው ከየትኛው ይሻላል፣ የትኛው ቦታ ሰፋ ይላል፣ የትኛውስ ቦታ ስታንዳርድ ስፋት ያለው የቱ ነው ስለሚለው የአዲስ አበባ መጅሊስም የጨርቆስ ክፍለ ከተማ መጅሊስም ወረዳውም كذلك የመጅሊሱ የመስጂዱም ኮሚቴዎችና ወንድሞች وعلى رأسهم ወንድሜ ሙኪ جزاه الله خير ብዙ ሙከራና ፍለጋ እየተደረገ ነበር። ብዙ ሳይርቅ በቅርበት መገኘቱ አንድ ነው። ነገር ግን ይሄ የመገኘቱ ጉዳይ ከኛ ከሙስሊሞች ጋር ከኛ ማንነትና ከአዲስ አበባ ወይንም ከአካባቢዋ ደረጃ ጋር የሚመጥን ግንባታ ተገንብቶ ፊት ለፊት ላይ ጎልቶ ወጥቶ የሀገሪቷ አንዱ እሴት ሆኖ የውበት ማሳያ ሊሆን ዘንድ ወጣ ብሎ ከዚያም ከዚህም መንገድ የሚያገኘው ነው የሚለው ዜና በራሱ አንድ በሻሪ ነው፣ አንድ አበሳሪ ነገር ነው። فلذلك በዛ ደረጃ ከሆነ በተባለው ልክም ይሁን በቅርበትም ይሁን በርቀት፣ I mean ጊዜውን ማለቴ ነው፣ ወደዛ መሸጋገሩ በሚመጣበት ጊዜ እንደዚህ አይነት ነገር ተሰርቶ አሁንም ታሪክ እንዳይወቅሰን፣ አሁንም በዚሁ ማንነታችን እንዳንቀጥልና መንደራችንን መንደሩን የማይመጥን ነገር እንዳይሰራ የመንደሩን የ الله رب العزة والجلال ን ቤት የማይመጥን ነገር እንዳይሰራ እሰጋለሁ። فلذلك فاستبقوا الخيرات، فاستبقوا الخيرات። እንችላለን፣ እንስራ ካልን ተባብረንም እንችላለን። ቅድም እንዳልኩት በተናጥልም የሚችሉ አቅም ያላቸው ጀግኖች ሞልተዋል። ስለዚህ እዚች ሙሳበቃ ላይ አሁን በተከፈተው በር ላይ ተሽቀዳድሞ የሚገባ ብዙ ሰው ያስፈልጋልና የምንሽቀዳደም አላህ ያድርገን።
መሳጂዶች ኖሮ ባልነበር፣ የእምነት ተቋማት ኖሮ ባልነበር፣ መስጂዱም ይሁን ቸርቹም ይሁን ቤተ ክርስቲያኑም ይሁን ኖሮ ባልነበር ምድር ላይ لفسدت الأرض وانتشرت
الفواحش፣ መስጂዶች ባልኖሩ ነበር፣ የዒባዳ ቦታዎች ኖሮ ባልነበር ምድር በጠፋች፣ ምድር በተንኮታኮተች፣ ፋሒሻው አጸያፊ የሆን ነገር በሙሉ በተንሰራፋና በሰፋ መኖር በጠናንና በከበደን ነበር። ነቢዩ صلوات ربي وسلامه عليه ይሄ ጉዳይ አንገብጋቢነቱ ክብደቱ ስለገባቸው ልክ መዲና እንደገቡ፣ ያ ጀማዓ፣ መዲና ገና አልዘለቁም እኮ፣ መንገድ ላይ ናቸው። መስጂደ ቁባ በመባል የሚታወቀው አመላልሶ አላህ ያዘይረንና መስጂደ ቁባ በመባል የሚታወቀውን እኮ ገና መንገድ ላይ ሆነው ለተወሰነ ጊዜ ለአንድ ሳምንት ባረፉ። ለአንድ ሳምንት
ለአንድ ሳምንት ባረፉበት ጊዜ ነው መስጂደ ቁባአን መስርተው በኢስላም ለመጀመሪያ ጊዜ የተሰራውን የተገነባውን መስጂድ የገነቡት። ከዚያም ወደ መዲና ሄደው የመጀመሪያ ስራቸው አድርገው ያደረጉት አቡ አዩብን አልአንሳሪ ቤት ካደሩ በኋላ በማግስቱ የመጀመሪያ ስራቸው ያደረጉት መስጂድ ነብይ በመባል የሚታወቀውን መስጂድ መሰረት መጣል ነው። ቦታውን መግዛት ነው ያደረጉት። ቦታውን ለመግዛት እንኳን ብር አልነበራቸውም። እኽዋኒ፣ ብር ሳይኖር ከአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ይህንን ቦታ እንድገዛ ብር አበድረኝ ነው ያሉት ሰለዋቱ ረቢ ወሰላም ዐለይሂ። እኔ ልግዛው ያላቸው ጊዜ አልፈልግም ነው ያሉት ሰለዋቱ ረቢ ወሰላም። እኔ ልግዛው ያ ረሱላላህ ያላቸው ጊዜ no አልፈልግም፣ ብሩን አበድረኝ መልስልሃለሁ ሰለዋቱ ረቢ ወሰላም ዐለይሂ። አየህ ምን ያህል اهتمام፣ ምን ያህል اهتمام፣ ምን ያህል ትኩረት እንደሰጡት አየህ። ለምን ያላችሁ እንደሆነ የነቢዩ ሰለዋቱ ረቢ ወሰላም ዐለይሂ የመጀመሪያ አሻራቸው ያረፈበት የነቢዩ መስጂድ እየተባለ ስማቸው እየተወሳ አርአያ ሆነው ኢላ የውም ልቅያማ መስጂድ ነበዊ እየተባለ እንዲታወቅ እና ስማቸው በሱ እንዲጠራ በል ቀብራቸውም ጭምር እዚያ ውስጥ እንዲያርፍ ጭምር አላሁ ረቡል ዒዘቲ ወልጀላል አደረገ። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ወአርዳህ ለ الله عز وجل የአላህን ፊት ፈልጎ መስጂድ የሰራ አላሁ ስብሓነሁ ወተዓላ መሰሉን ቤት ጀነት ውስጥ ይሰራለታል። እሺ እኔ መስጂድ አልችልም መስራት፣ እኔ አልችልም መስራት፣ አቅሙ የለኝም። አንተ አትችልም መስራት፣ አቅሙ የለም። እሷ አትችልም መስራት፣ አቅሙ፣ እኛ ግን እንችላለን መስራት አይደል? قال الحبيب صلوات ربي وسلامه عليه من بنى لله بيتا ولو كمفحص قطاة أو أصغر። يا سلام! ለ الله جل وعز ቤት የሰራ ዱንያ ላይ ምን የምታክል ወፍ እንቁላሏን የምትጥልበትን ቦታ የሚያክል መስጂድን የሰራ ወይንም ከዚያ የሚያንስ አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ያንን ከዛ የሚያንስ እንኳን የሰራ النتيجة ምንድን ነው የሚሆነው አጅሩ? بنى الله له بيتا في الجنة። قالوا أصحاب الشراح ይህን ሐዲስ ሲያብራሩ ምን ብለው አሉ? 100 ሰዎች፣ 1000 ሰዎች ተባብረው በጣም የጎዘፈ ያማረ የተዋበ የአላህን ቤት የሚመጥን ተባብረው ያችን ያችን የምታክል አዋጥተው ቢሰሩ አላሁ ጀለ ወዐላ ጀዋድ ከሪም ስለሆነ፣ እጀ ሰፊ ስለሆነ ለእያንዳንዱ ሙሻረካ ላደረጉት ሁላ ተመሳሳይ ቤት ይሰራላቸዋል ጀነት ውስጥ ማለት ነው ብለዋል። እኽዋን፣ أمير دولة العباسية أحد أمرائها أعلن ليبني بيت الله عز وجل، فقال: ألا يشاركني أحد، ومن تبرع لهذا المسجد ولو بدرهم وهو بريء مني وأنا بريء منه። አሚር ነው። ይህን ሐዲስ ሰማና አላህ ጀነት ውስጥ ቤት ሊሰራልኝ መስጂድ መገንባት ስለምፈልግ ኢዕላን አደረገ። በየመስጂዱ ኹጠባዎች እንዲነግሩ አደረገ። እኔ መስጂድ እሰራለሁ፣ አማረ መስጂድ። አንድ ሰው አንድ ብር እንኳን አዋጥቶ እንትን እንዳይ ያኒ ሙሻረካ እንዳያደርግ፣ share እንዳያደርገኛል። የሚያደርግ ካለ ግን እኔ አሚርነት ውስጥ የለም ማለት ያኒ ከአሚርነቱ ወጥቷል ከተባለ አደጋ ነው። የአሚር ስልጣን ውስጥ ካሌለ አንድ ሰው እስልምናው ላይ ራሱ ችግር አለ፣ ኢማኑ ላይ ችግር አለ አይደል? ስለዚህ أنا بريء منه وهو بريء مني አለ። በቃ በፍጹም ማለት። ስለዚህ በዚህ ማስጠንቀቂያ አንድም ሰው ሙሻረካ ሳያደርገው ቤት ሰራ። የአላህን ቤት በሚያምር መልኩ ሰርቶ ጨረሰና በኋላ قال سبحانه لهم البشرى في الحياة الدنيا وفي الآخرة። ለምእምናኖች ለመልካም ሰሪዎች በዱንያም ብስራት አለላቸው፣ በአኸራም እንደዚያው አለ። የዱንያ ብስራታቸው ህልም ነው፣ ያማረ ህልም ያያሉ ወይንም ይታይላቸዋል ብለው ፈስረዋልና ይሄ አሚር በህልሙ ጀነት ውስጥ ገብቶ እየጎበኘ ልዩ ቀስር አየ። እዚያ ልዩ ቪላ ቤት ላይ ስም ተጽፏል። هذا قصر فلان بن فلان وشريكته فلانة بن فلانة። ይሄ ቀስር፣ ይሄ ቪላ ቤት የገሌ እገሌ ነው እና አብራውም የሰራችው የገሊትም ጨምራ። አላህ ማናት እቺ ደፋር የኔን ትዕዛዝ ጥሳ
ጥሩልኝ፣ አላቃት ስሟን፣ የቷ ናት እሷ? አስጠሩ። በየመስጂዱ እገሊት እገሌ ማናት አፋልጉልኝ ብለዋል። በኋላ ላይ ከአንድ መንደር አንዲት አሮጊት ሚስኪን ሴትዮ ዱላ ይዘው አጉብጠው ጎብጠው ሚስኪን ሴትዮ መጡ። አስገቧቸው ወደ ቤተ መንግስት። من أنت? فلانة بنت فلانة፣ እገሊት እገሌ ይባላለሁ። ታዲያ እኔ ማስታወቂያ ለጥፌ ማንም ሙሻረካ እንዳያደርገኝ ብዬ አስጠንቅቄ እንዴት ነው ከኔ ጋር ሙሻረካ አድርገሽ ጀነቱ ስምሽ ከኔ ጋር ተጽፎ አገኘሁሽስ? ምን አርገሽ ነው ብሏል። ስንት አዋጣሽ ለዚህ መስጂድ? ወላሂ እኔ ምንም አላዋጣው፣ እንደምታይ ምስኪን ነኝ። ግን ቤቱ ሊገነባ እንደ ዛሬ ሲኖ የለም እንኳን መስጂዱ ሊገነባ፣ የአላህ ቤት ሊገነባ ድንጋይ የሚያመላልሱ ግመሎችን ውሃ ጠጣቸው ነበረ። ሌላ ምንም አላደረጉም። ከዛ ምን ብሎ አላት አሚሩ? በይ አሁን ለአንቺ የምትፈልጊውን ብር ወርቅ ልስጥሽ፣ አንቺልኝ ስሜ ያኔ ለእኔ ያደርጉ። ከዛ ምን ብላለች? ወላሂ ወላሂ الدنيا بأجمعها لا تساوي مشاركتك في قصرك في الجنة። ወላሂ ዱንያ ብትሰበሰብ፣ አሁን ወርቁን ብሩን ጨርቁን ልስጥሽ ነው የምትለኝ፣ ዱንያን በሙሉ ሰብስበህ ብትሰጠኝ እዚያ ቦታ ላይ በአንተ ቪላ ቤት ውስጥ ጀነት ውስጥ የኔ ስም ከመጻፉ ወላሂ እሱ ይበልጥልኛል አልፈልግም ብላለች። وبكى الأمير ثم قال لها انصرفي፣ ሂጂ ውጪ ብለው አሏት አሚሩ። ምንድን ነው እኽዋኒ፣ አሁን ባለው ነባራዊ ሁኔታ ይህ መስጂድ መነሳት እንዳለበት ያው ዝግጅት ላይ ነው ያለነው። ምናልባት ለዚህ ጁምዓ እንስገድ በሚል ብቻ የከተማ አስተዳደሩን ጠይቀን ነው ይሄ ጁምዓ እየሰገድን ያለው። Next ጁምዓ ኢንሻአላህ አዲሱ መስጂዳችን ላይ ነው የምንሰግደው። ግን ባለፈው እንዳልኩት አሁን የሚሰራው መስጂድ እንደዚህ ደሳሳ ከሆነ አይመጥነንም። إذن ምንድን ነው ማድረግ ያለብን? እያንዳንዳችን መስጂድ መንሳት አንችልም አይደለ? قال رب العزة والجلال: فلينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። ሁሉም ባለ ሀብቱ ከሀብቱ ያውጣ አለ አላህ። ሰፋ አድርጌ የሰጠሁት ግንብር አድርጎ ይስጥ ከሰጠሁት ላይ አደል? እንደገና ደግሞ ምንም የሌለው የኔ ቢጤ ሚስኪኑ ደግሞ فلينفق مما آتاه الله፣ ከእኔ ከሰጠሁት ላይ ይስጣል። إذن إخواني ለዚህ መስጂድ አንድ ብሎኬት share ማድረግ አንችል? ወላሂ እንችላለን። ይሄ መስጂድ በጣም ብዙ ነገር ያስፈልጉታል አይደል? አሁን ወደዛ በምንሄድበት ጊዜ በዚህ መልኩ አይሆንም፣ እርግጠኛ ነኝ። ተማም፣ ቢያንስ ጊዜያዊ መስጂዱ ራሱ ምን ያስፈልገዋል ካላችሁ ሁሉ ነገር ያስፈልገዋል። ሁሉ ነገር፣ because ባዶ ሜዳ ነው ያለው። ለዚህ መስጂድ ከሚያስፈልጉ ነገሮች ውስጥ አንዱ ግንባታው ነው። ሁሉም share ሊያደርግና አንዱ እኔ እሰራለሁ ብሎ ሊነሳ ይገባል። እዚህ ላይ ሽቅድድም ይፈልጋል አይደል? سابقوا በባለፈው ኹጥባችን እኔ ይሄ ሚሹ መኖሩን አላወቅኩም። ዝም ብዬ ስለ ሙሳበቃ አድርጌ ኹጥባ አድርጌ ስመጣ አጀንዳውም ያሆነና ነው የተጋጠመው እንጂ سابقوا የሚለው ኹጥባ ዛሬ ነበረ ሙናሲብ። على كل حال فلنسابق كل واحد بما يقدر፣ ሁሉም በሚችለው። وما لكم لا تنفقون في سبيل الله ولله ميراث السماوات والأرض እኮ አለ። ምን ነካችሁ? በአላህ መንገድ ላይ ወጪ አውጡ ስትሉ ትሰስታላችሁ። ምድርንም እናንተንም እኮ ወርሰው እኔ ነኝ አለ አላሁ ጀለ ወዐላ። ወርሳችኋለሁ ከነ ንብረታችሁ እኮ፣ በኋላ ጥላችሁ ትሄዳላችሁ። قال العلماء: أندم الناس يوم القيامة من يدخل بماله النار ويدخل ورثته بماله الجنة። አላህ አየህ፣ የነዳማ ነዳማ፣ የተጸጻች ተጸጻች የቅያማ ለታ እሱ በብሩ ጀሃነም ሲወርድ ኬት አመጣህ፣ የታወጣህ፣ በእኔ መንገድ ስጥ ብዬህ ነበር ለምን እምቢ አልክ ተብሎ ተጠይቆ በብሩ ምክንያት ጀሃነም ሲወርድ ወራሾቹ በብሩ ሰርተውበት ጀነት ሲገቡ ከሚያይ ሰው የበለጠ ተነዳሚ ወይንም ተጸጻች የለም አሉ ዑለማዎች። إذن إخواني كلنا نموت، كل من عليها فان አደል? እንሄዳለን። በምንሄድበት ጊዜ የሚከተለን ብቸኛው ነገር እቺ የምንሰራት ኸይር ስራ ናት። قل إن ربي يبسط الرزق لمن يشاء አደል? አላሁ ጀለ ወዐላ ለፈለገው ያሰፋል፣ ለፈለገው ያጠባል። ታዲያ ባለ ሀብቱ ብቻ ያውጣ አላለም አላህ። ባለ ሀብቱ ብቻ በእንደዚህ አይነት ነገር ላይ ሙሻረካ ያድርጋል። የመጀመሪያው ሐዲስ ብቻ ሆኖ በነበር እኔ መቼም መስራት አልችልም ሚስኪን ምን አደርጋለሁ ብለን እንል ነበር አይደል? ሁለተኛው ሐዲስ ደግሞ ሁላችንን ሙሻረካ እንድናደርግ አደረገ። አንድ ብሎኬት
እንችላለን፣ አንድ ምንጣፍ እንችላለን፣ አንድ ብረት፣ አንድ ቆርቆሮ፣ አንድ እንጨት፣ አንድ ምናምን ሁሉ እንችላለን። ያንን ማድረግ የግዴታ ግዴታ ሆኗል። ለምን ካላችሁ በዚህ እንደዚህ አይነት ደሳሳ መስጂድ እኔ ወላሂ ያሳስበኝ ነበር። አልሐምዱሊላህ እንኳን ፈረሳው መጣ። ያሳስበኝ ነበር። Because ጁምዓ I mean ረመዳን እየመጣ ነው ያለው። አሁን እኮ ውስጥ ከሚሰግደው ሰው ያ ጀማዓ ውጭ የሚሰግደው ሰው ይበልጣል። አላ ኩሊ ሃል ይሄ መስጂድ የሚያስፈልገው አንደኛ ውሃ ያስፈልገዋል። ኢዘን እኽዋኒ አሁን ውሃ ይቆፈራል። እዚህ ጋር መቼም የቧንቧ ውሃ ምቹ አይሆንም። እየሄደ እየመጣ አይደል? የሀገሬ ውሃ አይመችም። ኢዘን ውሃ ይቆፈራል። በሚቆፈርበት ሰዓት 5፣ 6፣ 10፣ 15 ሆነን ስናበቃ ውሃ አስቆፍረን ሰደቃ ጃሪያ፣ ከዚህ የበለጠ ነገር አለ? إذا مات ابن آدم انقطع عمله إلا من ثلاث አደል? ሶስት ነገር ብቻ ነው የሚቀረው። صدقة جارية፣ ከሞትን በኋላ ለዚህ መስጂድ ያዋጣናት አንዲት ብረት፣ አንዲት ቆርቆሮ 100 ብር፣ እሷ ናት ወደ ቀብራችን ኑር የምትሆንልን። መሞት አይቀሬ ነው። ኢዘን እኽዋኒ አንደኛ ለነገያችን ስንል፣ ሁለተኛ ለዱንያችን ስንል قال الحبيب صلوات ربي وسلامه عليه ادفعوا أمواج البلاء بالصدقة كما قال የበላዕን የአደጋን ማዕበል በሰደቃ መክቱት። በሱ ነው ሊመከት የሚችለው። أن الصدقة تطفئ غضب الرب የአላሁ ስብሓነሁ ወተዓላን ቁጣ የምታጠፋ ናት ሰደቃ። ዛሬ በቁጣው ስር ነው ብዙሃኖቻችን ያለ ነው በጥፋታችን አማካኝነት። إذن فلنشارك على هذا። وأخيرا إخواني መስጂድ ለመገንባት አንዱ የሚያስፈልገው ነገር ነገ ቀብር ተኝቼ በዚያ በሰራሁት መልካም ስራ አላሁ ጀለ ወዐዝ አጅር ይከፍለኛል የሚለው እርግጠኝነት መኖሩ ከዚህ ውጭ ስለማይሆን ማለት ነው። ብዙ በዚህ ዙሪያ ላይ ብዙ ቂሳዎች አሉ። እሱን እንለፈውና በዚህ መስጂድ ዙሪያ ብዙ ሙሻረካ ያደረጉ፣ ብዙ ጥረት ያደረጉ ሰዎች አሉ። አሹክር ወተቅዲር ለሁም ወሊልጀሚዕ፣ ለሁሉም ምስጋና ይገባቸዋል። እንደምታውቁት ይህ መስጂድ በካርታ ደረጃ ያለው 300 ምናምን 70 ካሬ ትንሽ ተስፋፍቶ ነው የተወሰነ አሁን ደረጃ ላይ ያለው። ስለዚህ በምንነሳበት ሰዓት minimum standard ለተቋማት የሚሰጠው 2000 ካሬ ነው። እዚህ ጋር የተገኘው 1500 ካሬ ነው። ጥየቃው ላይ ያሉ ፌዴራል I mean አዲስ አበባ መጅሊስም የወረዳው I mean ክፍለ ከተማው መጅሊስ እና ወንድም ሙኬ ጥየቃው ላይ ያሉ ቢያንስ minimum standard ኡ ማሟላት መቻል አለበት 2000 የሚለውን እሱ ኢንሻአላህ እንደሚሆን ተስፋ እናደርጋለን። ያን ያህል ከተያዘ ግን በጣም ልናደንቅና ልናመሰግን የምፈልገው መረጃውን ለክብርት ከንቲባ አዳነች አቤቤ መልእክት ካደረሱ በኋላ ሼክ ሱልጣን የአዲስ አበባ መጅሊስ ፕሬዚዳንት፣ ምክትላቸው ሼክ ፈቱዲን ሼክ ዘይኑ እሳቸው እዚህ ደረጃ መጥተው ያለውን ቦታ አይተው ትክክል አይደለም መስተካከል አለበት ብለው መረጃ ሲያደርሱ በትዕዛዝ ብቻ አይደለም ክብርት ከንቲባ መልእክት ያስተላለፉት፣ እራሳቸው ናቸው መጥተው ያዩ። ይሄ ይደነቃል። ከመጡ በኋላ ብዙ ነገር እስቲ እንዲስተካከል ሆኗል። ለምሳሌ የማሳጠሩ ጉዳይ፣ ወከዛሊካ ቱቦ የማስቀጠል ጉዳይ፣ ወከዛሊካ የመደልደሉና የማስተካከል ጉዳይ ኢላ አኸሪሂ። በዚህ ሙሻረካ ያደረጉ የመጅሊሱን አመራሮች ከላይ እስከታች ያሉትን እናመሰግናለን። ኡስታዝ አቡበከር ድርሻ አላቸው በዚህ ዙሪያ ላይ። ኡስታዝ መሐመድ አባተ ጀግና ታጋይ ድርሻ አለው እዚህ ላይ። ሁላችሁም እዚህ ላይ ድርሻ አላችሁ። የዚህ መስጂድ ኮሚቴዎች ስታንዳርዱን ካላሟላ አንቀበልም የሚል ጽኑ አቋም አላቸው። ይሟላል፣ አብሽሩ፣ ኢንሻአላህ እርግጠኛ ነን ይሟላል። ከዚያም በላይ ይሆናል። ለምን ከተባለ free space ወይንም ክፍት ቦታ ያለ እንደሆነ ለመስጂድ እያስፈለገ መቼም ለሆቴል የሚሰጥ ሙሉ ማንነት ያለው ሰው እንደማይኖር እርግጠኛ ነኝ። የእሳቸውም የክብርት አዳነች አቤቤ መልእክታቸው ምን ነበር? ከአንድ ሰው ስሞታ ሸክዋ መስማት አልፈልግም ያሉ። ስለዚህ ሸክዋ አይደርስም ኢንሻአላህ። Minimum standard የተባለውም ከዚያም በላይ እንደምናገኝ ተስፋ እናደርጋለን። ግን ጥያቄው 2000 ይሞላል ያልፋል አይደለም? ያልፋል ኢንሻአላህ ከዛም በላይ። ይሄ መስጂድ ግን ብዙ ነገር ያስፈልገዋል። ሁላችንም ሙሻረካ እናድርግና next ጁሙዓ እንዲደርስ የሁላችንም እጅ ሊኖረው ይገባል። በሚፈለገው ስታንዳርድ መገንባት ስላለበት ከበስተፊት እየመጣ ያለው ረመዳን ስለሆነ መልእክቱ ደርሷል። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا.
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين.